እግዚአብሔር እንደሚወድሽ፣ እግዚአብሔር እንድትፈራ፣ እግዚአብሔር መልካም ነገር እንዲያደርግ፣ ስተኝም ስትነሽም ትምህርት ቤትም ስትሄጂ ጸሎት አድርጊ። የነገርኩሽን አደራ እላታለሁ። ሁሌ የምነግራት፣ ከአንደበቴ ሁሌ የምነግራት እግዚአብሔር ይወድሻል። እኔ ሳልሆን ከኔ የበለጠ እግዚአብሔር ይወድሻል። እኔ ሳይሆን ከኔ የበለጠ እግዚአብሔር ይወድሻል። እኔ ሳይሆን ለእግዚአብሔር ትልቅ አመለካከት ይኖርሽ እያልኩ ነው። አይምሮዋን ለማደስ ነው። ግን ትደውላለች። ስትደውል ለመናገር ውስጤ ይፈራል። አሁን አትሄድም አትሄድም ብዬ ለመናገር አልችልም። ስትመጣ ታያታለሽ ከማለት ውጭ የዘለለ ምንም ልናገራት አልችልም። ጓጉቼ ነበር። እንኳን እሷ ትንሿ እህቷ አለችም፣ እኔም ጓጉቼ ነበር። እግዚአብሔር በፈቀደ ይሆናል። አብዬ ጊዜሽን አልያዘው።
ኧረ በእናትህ እንዴ፣ ከዚህ የበለጠ ምን ጉዳይ አለ?
አንዳንዴ በቃ ዝም ብዬ ብቻዬን ዝም ብዬ room ቁጭ ብዬ ምናምን እያየው የምጠይቁኝ ጥያቄ አለ። እግዚአብሔር ወይ ምን በድዬ ነው? ምን አድርጌ ነው? እኔ ተወኝ፣ እንደፈለግክ አድርገኝ፣ የኔን ጤንነት ለእሷ ሰጥተህ የእሷን በሽታ ለእኔ ስጠኝ ምናምን እያልኩ አለቅሳለሁ። ግን ማልቀሴን የማውቀው ከሆነ ሰዓት በኋላ ነው። እሷን እያየው በህይወቴ እኔ ኢትዮጵያ ውስጥ እያለሁ ጸሎት አድርጌ አላውቅም። ማለት አድርጌ አላውቅም ስልሽ ብዙም አይደለሁም። የተወሰነች ሰዓት ነው ጸሎት የማደርገው። እዚህ ግን ማለት ነው አንዳንዴ ለካ እውነት ነው። በቃ ማለት ጸሎት ማድረግ በጣም power አለው እና ሁላችሁም አሁንም በጸሎታችሁ አስቡ። ከጎኔ የሆናችሁ በሙሉ በጸሎታችሁ በዱዓችሁም አስቡኝ፣ ልጄንም አስቧት። እግዚአብሔር ከእናንተ ጋር ይሁን። እኔ በፈቀድኩ ሳይሆን እግዚአብሔር በፈቀደው surgery ው አይሆንም ተብሏል። ግን በሰፊው ፕሮግራም ይዘን አጎቷም ስለሚኖር ቪዲዮ ማን ነው live ላይ ገብተህ ከሰራልኝ ነው። እስካሁንም መቆየቱ ገርሞኛል እኔ እና እግዚአብሔር ይጨመርበት። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከጎኔም ስለሆናችሁ እግዚአብሔር አለው ይበላችሁ፣ ከጎናችሁ ይሁን ነው የምለው። አቡዬ አንቺም እመቤቴ ትቅረብሽ፣ አለው ትበልሽ።
ماشي مهم يشوفوني الناس اللي عندهم.
Surgery ው አይሆንም ከተባለ።